ሲፈን ለገሰ እባላለሁ።
መዝገብ መኮንን እባላለሁ።
ስሜ ሳምራዊት ይባላል።
መኮንን አለሙ እባላለሁ።
ይሄ በሶማሌ ክልል ነው ብዙ ጊዜ የሚዘወተረው ብዬ አስባለሁ። ግን ስሙ ግን እርግጠኛ አይደለሁም።
ይሄ ምግብ የሚገኘው ወደ ሀረር መስመር ወይም ወደ ምስራቁ ክፍል ይመስለኛል። የጨጨብሳ አይነት ዘር ይመስለኛል ምግቡ። I think exact እንትን ባልልም እንደዛ ይመስለኛል።
ጨጨብሳ ይመስለኛል ባልሳሳት።
ጨጨብሳ አይደለም።
ወይም ግን ኦሮሚያ ክልል እንትን የሚባል የሚበላ ምግብ ነው። ወደ ኦሮሚያ ክልል።
ስሙን በትክክል አላውቀውም፣ ግን ምናልባት ዝግጅቱ ከዚህ በብዛት ሙስሊሞች ለበዓል ከሚጠቀሙት ወይም ቴምር ነው ከሚባለው ለምግብ ከሚውል እንትን የሚዘጋጅ ይመስለኛል። ግን በትክክል ስሙ ይሄ ነው ማለት ይከብደኛል፣ አላውቀውም።
እሺ። ስሙ ሙክሙድ ይባላል። የሶማሌ ክልል ምግብ።
ነው። ይሄን አላውቀውም።
ጭራሽ የት አካባቢ እንደሚበላ?
ምናልባት ወደ እንትን ጠረፍ ጠረፍ አካባቢ ወዳሉት ወደ I think ወደ ሀመር ባይሆን ወደ ጋምቤላ አካባቢ because እንትን ስለሆነ ኮባውን እንደ ሳህን ስለሚጠቀሙበት ማለት ነው።
ይህም ጎመን ከላይ አለበት፣ I think ከስር ቂጣ ነው።
እንደዛ ነው።
ጎመን በቂጣ አይነት የሚባለው ምግብ ይመስለኛል። ይሄም የበዓል አካባቢ ጊዜ የሚቀርብ ወይም ይመስለኛል ወደ ወላይታ ወይም ወደ ጉራጌ አካባቢዎች ላይ መስቀል በዓል ያለበት time ላይ ከዋናው የበዓል ዝግጅት ቀድሞ ለእንግዶችም ሆነ እዛ አካባቢ ላሉት ማህበረሰብ የሚቀርብ የምግብ አይነት ይመስለኛል እንደዛ።
ኧረ ይህም በተመሳሳይ ማለት የሆነ ከምን እንደተዘጋጀ ምናምን መገመት ይቻላል፣ ግን በትክክል ይሄ ነው ማለት ይከብዳል። ምናልባት ጎመን ያለው ጎመን አለበት፣ በማንኪያ የሚበላ ምግብ ነው። ከስሩ የሆነ ብቻ ከቆጮ ምናምን የሚዘጋጅ እንጀራ የሚመስል ነገር አለ። ስሙን ግን አላውቅም።
ከቆጮ ከጎመን እንትን ወደ ወላይታ ክልል የሚሰራው ካሽካ።
ካሽካ አይደለም ይሄ። እስቲ ገምቺ ሌላ አንድ።
ብቻ ወደ ወላይታ ክልል የሚሰራ ነው።
ወደ አሁን ደቡብ ክልል ነው።
አዎ።
ስሙ ኦምሌቾ ይባላል።
ይሄ በጉራጌ አካባቢ የሚገኝ ነው እና አይብ አለው I think መሰለኝ በደንብ ይታያል። አይብ አለው አይደለ? በቃ አይብ አዎ፣ በጉራጌ ክልል ነው ብዙ ጊዜ የሚገኘው። Especially በእንትን በመስቀል ምናምን ሲሆን በጣም ይታወቃል።
ይሄ ግን ኦሮሚያ ክልል የሚበላ ነው። አንጮቴ ይባላል።
ይሄኛው I think ኦሮሚያ ክልል፣ የኦሮሚያ ክልል ምግብ ነው። በቅቤ ምናምን የሚሰራ ነው። የለውዝም እንትን ይገባበታል አንዳንዴ።
እሺ።
I think ጨጨብሳ አይደለም፣ አይደለም። ስሙ እኮ መቶልኝ ነበር እና
አንጮቴ።
አንጮቴ፣ exactly አንጮቴ።
አተካና።
አተካና አይደለም። አተካና አይደለም። የት የሚበላ ይመስልሻል?
ይህም ወደ ደቡብ ነው።
ምንም ጥርጥር የለውም።
አዎ።
እሺ፣ ይሄ አተካና አይደለም።
አተካና። Okay።
ይሄ ኦሮሚያ አንጮቴ ይባላል።
አውቀው ነበረ።
በልተሻል?
አዎ፣ በጣም በልቻለሁ።
እንዲህ ነው?
ነጭ ነው፣ ነጭ ነገር ነው።
Okay።
ነጩን የበላሁት እኔ።
Okay።
አዎ።
ይሄኛውስ?
ኧረ በስመ አብ እንዴ! ይህ ምግብ በብዛት አውቀዋለሁ፣ ማለት ሰዎች ሲመገቡት በብዛት የሆነ የበዓልም የምንም የምንም ላይ culture show ላይ የሚታይ የምግብ አይነት ነው። እንደ አንድ ኢትዮጵያዊ ማወቅ ነበረብኝ በትክክል፣ ግን ምግቡን በትክክል ይሄ ነው አልልም።
አታውቀውም ስሙን?
አላውቀውም።
እሺ፣ የት ክልል የሚበላ ይመስላል?
ምናልባት ኦሮሚያና ደቡብ ክልል በብዛት የሚጠቀሙት ይመስለኛል።
በጣም አሪፍ። አንጮቴ ይባላል። እሺ፣ ይሄስ?
ይሄም ኦሮሚያ ክልል የሚበላ ነው። ወደ ወለጋ አካባቢ።
ምን ይባላል?
Specially ስሙን አላውቀውም፣ ግን ኦሮሚያ ክልል እንደሆነ አውቃለሁ።
ይሄ ጮሮርሳ ይባላል።
ይሄ አይብ ነው ከላይ ላይ ያለበት።
እንደዛ።
አይብ አለበት፣ የነጠረ ቅቤ ምናምን አለበት ነው። እንትን ጮሮርሳ የሚባል።
ጮሮርሳ የት አካባቢ ይባላል?
ኦሮሚያ ክልል ነው።
ይሄ ስሙን አላውቀውም።
እሺ፣ የት ነው የሚበላው?
ኦሮሚያ በብዛት እንትን ላይ ነው የሚቀርበው። ይሄ ሰርግ ላይ።
በልተሽ ታውቂያለሽ?
አዎ።
ስሙ ጮሮርሳ ይባላል።
አዎ፣ ጨሮርሳ።
ጮሮርሳ ይባላል።
አዎ።
በቃ ምግብ ላይ ብዙ ይሄንን ምናልባት የሆነ ዳቦ ነገር ያለው ከስሩ፣ ከዛ ደግሞ የሆነ እርጎ ነገር አለ ከላይ ተደፍቶበታል። በጣም ከባድ ነው እና ምን እንደሆነ ስሙን በትክክል እውነት አላውቀውም።
ከላይ ያለው ቅቤ ነው። የኦሮሚያ ምግብ ነው። ባህላዊ ምግብ የኦሮሞዎች ጮሮርሳ ይባላል።
ይሄ ገንፎ I think ገንፎ ነው። ያው አብዛኛው የአማራው ማህበረሰብ እና የትግራይ አካባቢ።
ነው የሚበላው። እሺ።
ይሄማ ህልበት ህልበት።
አይደለም።
ገንፎ አይደል? ገንፎ በበርበሬ እንደዚህ።
የት ክልል የሚበላው?
ትግራይ።
ጠሎ ይባላል። ህልበት ሌላ። እሺ፣ ይሄስ ምን ይመስላል?
በጣም ከባድ ነው። አይ በቃ ይቅርብኝ፣ ይዝለልኝ።
እስቲ ግን ምን ይመስልሃል የሚበሉት ነገር?
የሆነ ማጣቀሻው ከገንፎ እንደ ገንፎ ሆኖ የሚዘጋጅ ከዱቄት ምናምን የሚዘጋጅ አሉ፣ ከተለያዩ ዱቄቶች የሚዘጋጁ በብዛት ደቡብ አካባቢ የሚጠቀሙት፣ ኦሮሚያም ሊሆን ይችላል ይመስለኛል። እዛ አካባቢ የሚጠቀሙት ነው። ማጣቀሻው ደግሞ ምናልባት ከስጋ የተዘጋጀ የሰው ምግብ በጣም ያበላሻል።
ይህ የትግራይ ክልል ምግብ ነው። ጠሎ ይባላል። በትግራይ ክልል አካባቢ የተለመደ ነው። እሺ፣ ይሄስ?
ይሄ ጥሎ ይባላል። ወደ ትግራይ ክልል ነው።
ይሄስ?
ይሄ ኦሮሚያ ክልል የሚበላ፣ ስሙን አላውቀውም።
ተይ እንጂ።
ያ ኦሮሚያ ክልል የሚበላ ሆኖ ቡና ያለበት እንደዚህ አይደል? የባህል ምግባቸው።
እሺ፣ ይሄ የሀረሪ ክልል ውስጥ የሚበላ ነው።
እሱን አላውቀውም።
ሞክሪ።
ይሄንን እኔ እንጃ። ይሄኛውን አላውቀውም።
እሺ፣ ይሄ የሀረሪ ምግብ ነው። ሙቀለብ ይባላል። እሺ፣ ይሄስ?
ይሄ ኦሮሚያ ክልል I think ይሄ የኦሮሚያ ክልል ነው። የቡና ፍሬ ያለበት ይመስለኛል። I think እንደ እንትኑ እንደዛ ነው የሚመስለው፣ የቡና ፍሬ ወይም የሆነ ፈሳሽ ነገር፣ የኦሮሚያ ባህላዊ እንትን አለ፣ ፈሳሽ ነገር የሚጠጡት ማለት ነው።
የቡና ቅርጽ ይመስላል።
እኔ እስካሁን አንድ የቀለለ ጥያቄ አልደረሰኝም፣ ወይም ደግሞ ማለት
የት ክልል የሚበላ ይመስላል? ይሄስ? እሺ።
እኔ ብዙ ጊዜ እንደዚህ ወጣ ያሉ ምግቦች ወደ ደቡብ አካባቢ ነው የሚበሉት። እዛ አካባቢ የተወሰነ ዓመታት ቆይቻለሁ እና ከደቡብ ይመስለኛል እነዚህ ምግቦች የሚለመዱት።
እንጂ ምንም
እንጂ ያው በልቼውም አላውቅም። አሁን እስካሁን የተዘረዘሩትን እኔ በልቼ አላውቅም፣ ስማቸውንም አላውቅም፣ አይቼም እውነት አላውቅም። እንደዚሁ በተለያዩ ቪዲዮዎች ወይም በተለያዩ ፊልሞች ላይ ምናምን በዚሁ እናያቸዋለን እንጂ በቲቪ መስኮት ወይም ደግሞ በካሜራ ውስጥ ነው እናያቸው እንጂ እንደዚህ አይነት ነገሮችን እውነት አላውቅም።
ይሄ ዋቅላም ይባላል። የሀረሪ ሀደሬዎች ምግብ ነው። ግን ከእነዚህ ውስጥ የትኛው የበለጠ ለሰዎች የምትጋብዘው ይመስላል?
ያለ ይሄ ምንድን ነው የተባልኩት? ይሄ ምግብ ማለት ነው። ብዙ ጊዜ አየዋለሁ ሚዲያ ላይ ብዙ ጊዜ አየዋለሁ እና በጣም ቆንጆ ነው። መልኩንም ስታየው ከሌሎች ይሄኛው በጣም ያምራል። የሆነ እንቁላል ፍርፍር፣ ቆንጆ ሆኖ የተሰራ እንቁላል ፍርፍር ነው የሚመስለው። እኔ ለሌሎች ሰዎች ጋብዝ ብባል ይሄን ነው የምጋብዘው። እንጨት።